ህዳሴ በሀገር ወዝ ተሞሽሮ ጉባ ላይ የቆመ የልማት ሐውልታችን ነው አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። በፊቼ ጨምበላላ ዘመን ቆጠራ እውቀትና ፍልስፍናው የሚታወቀው የሲዳማ ሕዝብ የህዳሴን መጠናቀቅ ውብ በሆነ የቄጣላ ስርዓቱ ደምቆ በአደባባይ ማክበሩን ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ጽፈዋል። አባይን ከሺህ ዓመታት በኋላ ከሀገሩ ጋር ያስማማው የህዳሴ ድል የሲዳማ ክልልንም የሀገራዊ የልማት እቅዶች በይቻላል መንፈስ እንዲሰራ እድል ይፈጥርለታልም ብለዋል። በተያያዘ ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ብቻ ሳይሆን አይቻልም የተባለውን ሰርቶ ማጠናቀቅ እንደሚቻል ማሳያ መሆኑን የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ተናገሩ። የግድቡ መጠናቀቅ አስመልክቶ በሲዳማ ክልል ሐዋሳ ከተማ ህዝባዊ የድጋፍና የደስታ መግለጫ ሰልፍ ተካሂዷል። አቶ ደስታ ሌዳሞ በዚህ ወቅት ሁሉም የራሱን አሻራ ያሳረፈበት የግድቡ ግንባታ መጠናቀቁ በጋራ ችለናል የሚለውን የህብረ ብሔራዊ አንድነታችንና አቋማችንን በጉልህ ያሳየ ነው ብለዋል። የጋሞ ብሔረሰብ ዘመን መለወጫ የማስቀላ በዓልና የካፊቾ ብሔር ዘመን መለወጫ ማሽቃሮ በዓል እየተከበረ ነው። የመስቀላ በአርባ ምንጭ ከተማ፣ ማሽቃሮ ደግሞ በቦንጋ ከተማ በድምቀት እየተከበረ ይገኛል። በዓሉ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ከተለያዩ አካባቢዎች የመጡ እንግዶች በተገኙበት ነው እየተከበረ የሚገኘው።